ቅዱሳችንን ባለፈው ሳስተምር ስለ መጽሐፍ ቅዱስ ትዝ ይላችኋል። መጽሐፍ ቅዱስን ወዳለው፣ መጽሐፌን የምወድበት reason ብዬ ሳስተምር ታስታውሳላችሁ። ስንት ጸሐፊ ነው የጻፈው መጽሐፍ ቅዱስን? ስንት ነው? ከስር ያለው ስንት ሰው ነው የጻፈው? ከ40 ያላነሱ ጸሐፊዎች ጽፏል። ከ40 አለማነሳቸው ብቻ አይደለም፣ የተለያየ ቦታ ሆነው ነው የጻፉት። ይሰማል። እስር ቤት ሆኖ የተጻፈ አለ፣ በረሃ ላይ ሆኖ የተጻፈ አለ፣ ባቢሎን ምድር ምርኮ ምድር ሆኖ የተጻፈ አለ። ስለዚህ እዚህ ጉባኤ ውስጥ መጽሐፍ ቅዱስ እኔን አይነካኝም የሚል ሰው የለም። እኔ እኮ ፓስተርዬ ባርነት ውስጥ ነኝ፣ የሆነ ስርዓት ውስጥ ነኝ ካልክ ከባርነት የተጻፈ መጽሐፍ አለ። እንደ ትንቢተ ዳንኤል አይነት፣ you got me፣ እንደ ፊልጵስዩስ አይነት እስር ቤት ውስጥ ሆኖ የተጻፈ አለ። ስለዚህ በእያንዳንዳችን address መምጣት የሚችል መጽሐፍ ነው። መጽሐፍ ቅዱስ ውስጥ ያልተማረ ሰው የጻፈው ነው ብለህ አይመለከተኝም እንዳትል፣ ገማልያል ዩኒቨርሲቲ graduate የሆነ ጳውሎስ ሁላ ጽፏል። ይሰማል። ወጣት የለም ደግሞ እንዳትል፣ ማርቆስ አይነት ወጣት ጽፏል። ማርቆስ ሲጽፍ ራሱ ሰምተዋል አይደለም? ምንድን ነው ወዲያውኑ ይላል፣ ትዕግስት ስለሌለው። እና ወጣት ሆኖ ወጣትኛ አሁን አይታል። ወጣ አሁን እነ ማቴዎስ ወለደ ወለደ ሲሉ፣ እነ እንትና ወለደ ወለደ ሲሉ፣ እነ እንትና ወለደ ወለደ ሲሉ አይችልም። እንትና ማርቆስ እንዲህ ወለደ ገና ይላል። አጋንንት ጮኸ ወጣ ይላል። በቃ እና ጠቅላላ focus ኡ ራሱ የሚጮህ አጋንንት ላይ ነው። እንዳሁኑ አገልጋይ እንትን እንደ church አጋንንት ሲጮህ ካሜራው የሚያነሳው፣ የማርቆስም ካሜራ ሲጮህ ነው። ካልጮኸ ይደብረዋል። ዝም የሚል አጋንንት ለነ ማቴዎስ ለነ ሉቃስ እዛው ቻሉት ብሎ እንትን ይላል ማለት ነው። You got me? እና intellectual ነው ደግሞ ጳውሎስ። ሌላው በጣም የተማረ ሰው አሁን ጴጥሮስ ደግሞ ስትሄዱ ምንም ያልተማረ፣ መጻፍና ማንበብ አይችልም። በሌላ ረዳት በሱልዋኖስ፣ ኤርሚያስ ያልተማረ፣ በባሮክ ያጻፉት መጻፍና ማንበብ አይችሉም። ማንበብና መጻፍ ዋናው ቁም ነገሩ የሚለው አይሰራም እነሱ ጋር። ግን የሚገርማችሁ መጽሐፍ ቅዱስ ምን ይላል? በእነሱ ላይ የጥበብና የኃይል መንፈስ ስለወረደ እንደውም ሐዋርያት ስራ ላይ እነዚህ ሰዎች ተራ ሰዎች አይደሉም፣ ተራ ነው የሚሏቸው። Because የገሊላ ሰው ስለሆኑ፣ አሳ አጥማጆች ስለሆኑ፣ አሳ የሚሸጡ ስለሆኑ መጽሐፍ ይጽፋሉ ተብሎ አልተጠበቀም። እነሱ ላይ የወረደው መንፈስ ግን፣ ጩሁና እንዲ አሜን በለኛ፣ ዩኒቨርሲቲ አይገኝም። You got me? ስነ ጽሁፍ ትምህርት ቤት ገብታ አትገኝ። ግን የእግዚአብሔር የጥበብ መንፈስ በእነሱ ላይ ወደቀ። ስለዚህ ነው ዛሬ ህይወታችንን የምንመራበት መጽሐፍ ከነሱ ተወለደ። ሰው ካለ አሜን ይለኝ። ስለዚህ ነው Bible ን በጣም መውደድ ያለብህ። በደመ ነፍስ ምን ይላል አትልም። ጴጥሮስ እንደውም ምን አለ? ለሚጠይቋችሁ ሁሉ መልስ ለመስጠት የሚያስችል ብቃት ከመንፈስ ቅዱስ ጋር ይሰጣቸዋል። ምንድን ነው የምታምነው? ምንድን ነው የምትነው? ለምንድን ነው church አሁን እንደዚህ እየዘለልክ የዘመርከው? ምንም መልስ የለም። እንጃ የሚላል፣ እንጃ የሚባል አይሰራም እዚህ ቤት። በኢየሱስም ይሄ መንፈስ ይውደቅብህ። መልስ የሚገኘው ከመጽሐፍት ነው። የቤሪያ ሰዎች ልባቸው በጣም ሰፊ ነው። መጽሐፍ ቅዱስ መጽሐፍ እንዲህ ሊሆንን እያሉ በየዕለቱ፣ ማክሰኞ ማክሰኞ አይደለም፣ እሁድ እሁድ አይደለም። አንዳንድ ሰው መዝሙር ላይ በጣም አሪፍ ነው፣ ትምህርት ላይ ያዛጋል፣ ጸሎት ላይ ይደነዝዛል። እንደዚህ አይደለም። ይሄ እንደዚህ አይነት zigzag መንፈስ every ነገር ላይ አንተ የተነቃቃ ነህ። ድገምና አሜን በለኛ። ምን ይሉኛል? አንድ ፓስተር የዛሬ ትምህርቱ ምንም መነቃቃት የለውም፣ ድንዛዜ የለም። ለምን መሰለህ ድንዛዜ የሚለው? መነቃቃት የሚለው ስጮህ ነው። ለዛ ብዬ ነው አሁን ምጮህ። ሰው መነቃቃት ብሎ የሚያምነው ይሄ ስለሆነ፣ you got me? በእንትናቸው በባህላቸው ነው የምትቀርበው ማለት ነው አይደለም? ቀጥ ብለህ ግን ስታስተምር ግን ከዚህ በፊት ምን ብያቸዋል? አሁን ለምሳሌ የተማሩ፣ ዩኒቨርሲቲ የሚማሩ ሰዎች፣ ዶክተሮች፣ ፕሮፌሰሮች ምናምን አሉ አይደለም? ሰውየው ሲያስተምር ሃሌሉያ እያለ ነው እንዴ? ዛሬ ይደነዝዛል ትላለህ እንዴ? አትልም። ጸጥ ብለህ ተምረህ ዶክተር ሆነህ ትወጣለህ። የእግዚአብሔር ቃል ደግሞ ከዛ ይበልጣል። እየተማርክ ትረሰረሳለህ። እየተማርክ ታሪክ ይገለባበጣል። እዛ ጋር አሜን በላይ ሃሌሉያ። አየህ፣ እንዲህ አለ፣ እኔ ነገርኳችሁ ቃል ህይወትም ነው መንፈስም ነው አለ። ማንም ሰው ዝቅ አድርጎ ሊያዩ አይችልም። እየተሰበከ ይፈውሳል፣ እየተሰበከ ይለውጣል፣ እየተሰበከ ይባርካል፣ እየተሰበከ ቀንበር ይሰበራል። የአንድ ሰው ህይወት በዚህ ቃል ይገለባበጣል። ሲንገሌ አሜን በለኛ እንዴ። እዚህ ቤት የቃል ወዳጅ መሆን አለብህ፣ ግድ ነው። መጽሐፍ ቅዱሳችን 66 መጽሐፍ አይደል ያለው? ስንት መጽሐፍ? 66 መጽሐፍ አለው። ቶሎ ቶሎ ስሙኝ፣ ፈጠን ፈጠን እያልኩኝ። 1189 ምዕራፍ አለው በጠቅላላው 1100። ረጅሙ ምዕራፍ መዝሙር 119 ነው። ረጅሙ ምዕራፍ 119 ደግሞ የሚያወራው ስለ እግዚአብሔር ቃል ብቻ ነው። ወተት ነው፣ ማር ነው፣ ወተት ነው፣ ማር ነው፣ ወተት ነው፣ ማር ነው። You got me? ዳዊት ብዙ ሰው ጨዋታ ነግሮኛል፣ እንደ ህግ አይሆንም ይላል። ጠላቶች ቁጭ ብሎ አሙኝ ይላል። እኔ ግን ህግን አብሰለስላለሁ ይላል። ሻካላማ አንተ፣ አረ በደንብ አሜን። ህግን ነው ማብላለው፣ ህግን ነው meditate የማደርገው። የእነሱ አሁን ጠላት ሲመክርብህ እኮ እንባርከው፣ በር እንክፈትለት፣ እንጀራ እንስጠው፣ ዶላር እንስጠው አይደለም የሚለው፣ ቤቱ ጋር እንድፋው፣ ምን አይነት መርዝ እናጠጣው፣ የአይጥ ይሻላል በረኪና ገረዊና እያሉ ነው እኮ የሚመካከሩት። ግን እነሱን ሐሜት ተውና እኔ ቃልህን ነው meditate የማደርገው። Because ቃል ነው ከነሱ ምክር የሚያድነኝ እንጂ የኔ መጨነቅ አይደለም። የሆነ ሰው ቃሉን ያብላላል፣ ነፃ ይወጣል። በተከበበ ከተማ ምህረት ይበዛለታል። ለአንድ ሰው ተነብያለሁ ዛሬ በጌታ በኢየሱስም ቃሉን ታብሰለስላለህ። ቃሉ ነፃ ያወጣሃል። ቃል በሩን ይከፍትልሃል። አንተ በእግዚአብሔር ቃል ጨዋታ አታውቅም፣ ቀልድ አታውቀውም። በኢየሱስም ይሄ መንፈስ ወደቀባችሁ። አንድ ጊዜ ህግህን ወደዋለሁ በለኛ። አንዴ። አዎ፣ በእግዚአብሔር ቃል ሲያሾፉ ደስ አይለኝም። በእግዚአብሔር ቃል ችላ ሲሉ ደስ አይለኝም። እኔ ሁልጊዜ እሱን አብሰለስላለሁ፣ እሱ ደግሞ በር ይሆነኛል። እሺ፣ thank you። 27 የአዲስ ኪዳን፣ 29 የብሉይ ኪዳን መጽሐፎች አሉ። 40 ያላነሱ ጸሐፊዎች አሉ። ከ40 ጸሐፊዎቹ አንዱ the amazing man ሉቃስ ይባላል። I love him። ከአዲስ ኪዳን ውስጥ ሁሉም ጸሐፊዎች አይሁዳዊ ናቸው። እኛን አይመለከተንም። እኛ እኮ አሕዛብ ነን፣ አንድ እንኳን ጸሐፊ ከኛ የለንም እንዳንል እግዚአብሔር ዶክተር ሉቃስን አስነሳና አጻፈው። ሉቃስ ሁለት መጽሐፍ ጽፏል። በነገራችን ላይ የአዲስ ኪዳን ብዙ መጽሐፍ ብዙ ሰው የሚመስለው ጳውሎስ ይመስለዋል። 28 percent ኡ ሉቃስ ነው። You got me? Paul 25% ነው። ዮሐንስ 15 ነው። ሌሎቹ percent ውስጥ አልገቡም። ገብታችኋል ያልኩት ሉቃስ ዝም ብሎ ትንሽ ነው የሚመስል አይደለም። 24 ምዕራፍ በሉቃስ ወንጌል ጽፏል። 28 በሐዋርያት ሥራ ጽፏል። 28 ምዕራፍ ነው የጻፈው። ዶክተር ነው። History መጻፍ ይችላል። ስለዚህ ከጻፋቸው መጽሐፎች amazing አንዱ ሐዋርያ ስራ። ሐዋርያ ስራ ባይጻፍ ኖሮ ወንጌል እንዴት ዓለምን እንዳጥለቀለቀ፣ ቤተ ክርስቲያን እንዴት እንደተወለደች፣ መንፈስ ቅዱስ እንዴት እንደወረደ፣ ኢየሱስ እንዴት እንዳረገ አይገባንም ነበር። ሐዋርያ ስራ 1 ብሎ ሲጀምር፣ ምዕራፍ 1 ብሎ ሲጀምር ኢየሱስ ክርስቶስ ከተነሳ በኋላ 40 ቀን መሬት ላይ ቆየ። አሜን አትሉ? 40 ቀን። በነገራችን ላይ የኢየሱስ ወንድም እህት አለው። ድብን አድርጎ አለው። ተንጫጫ መንፈስ አለው። ይሁዳ፣ ዩሳ፣ ያዕቆብ። ያዕቆብ እንደውም የጌታ ወንድም ተብሎ ተጽፏል። እሱ ግን ራሱን ሲጠራ ከዳነ በኋላ የጌታ ባሪያ አለ። እንደኛ ጉረኛ አይደለም። እኔ የኢየሱስ ወንድም ብሆን ምንድን ነው የምለው? You know, I know brother ትላለህ። ዝም ብለህ የማያገባህን እንትን። አንዳንድ ሰው አለ እንዲህ ቦጥራፋ ቡጥርፍ ይላል። ገብቷል። ዝም ብሎ አንድ ቀን አንዱ ለካ የሆነ ቦታ ሲሄድ ከፓስተር ሄኒ ጋር አብረን ነው ስናገለግል ያደግነው፣ አብረን የተማርነው ምናምን አለ። እኔ ጉድ አልሰማሁልም። ልክ ስመጣ አንተ ማነህ እለዋለሁ። እንደውም ነብዬ ነው፣ ምን አለ ብትተው አለኝ። የት እኔ እናንተ የት በእኔ እንኳን ሊኮራ ፈለገ። በእርግጥ እኔም ቀላል ሰው አይደለሁም። ግን አይታል ኢየሱስ ቢሆንስ ወንድም እንዴት ነው የምትኮራው? እሱ ግን ራሱን ሲጠራ ወንድሙ አልባልም፣ የኢየሱስ ክርስቶስ ባሪያ። ግን የዳኑት መች ነው? ዮሐንስ 7 ሲነግረን ወንድሞቹ በእሱ አላመኑበትም ነበር። ያመኑት መች እንደሆነ ታውቃለህ? ኢየሱስ መቃብር ፈንቅሎ ሲነሳ በስመ አብ ወልድ አሉ። ቀብረዋል፣ አይተውታል። ተነሳ ተነሳ። ምን ትንሣኤው እኮ ቤተሰቡን ሁሉ ነው ያንበረከከው። ሲንገሌ አሜን በለኝ። ሃሌሉያ! ኢየሱስ ተነስቷል። እዚህ የመሰብሰብ ምክንያት መንፈስ ቅዱስ መውረዱ ብቻ አይደለም። ይኸውላችሁ church ማኮብኮብ የጀመረችው Holy Spirit ሲወርድ አይደለም። ልክ መነሳቱን 40 ቀን ሲያስረዳቸው ኢየሱስ ከተነሳማ ህብረታችን ይቀጥላል አሉ። ወደ አሳ የመሄደው ተመለሰ፣ back ያደረገው ተመለሰ፣ የጠወለገው ተመለሰ። በኢየሱስም ዛሬ የሆነ ሰው በራለት። ምንድን ነው 40 ቀን መነሳቱን አስረዳቸው። ለምን መሰለህ? በእስራኤል ኢየሱስ ሞተ ተቀበረ እንጂ መነሳቱ አልተሰማም። 40 ቀን ሙሉ ምን ያደርጋል መሰለህ? ቶማስና ዳሰኝ ይለዋል። ሲነካው፣ ከአንዳንዱ ጋር አሳ ሲበላ፣ አንዳንዱ ጋር የተጠበሰ አሳ ሲያዘጋጅ፣ ሲበላ፣ ሲነግራቸው፣ ሲያስረዳቸው ኢየሱስ መነሳቱን ነገራቸው። 40 ቀን ሕያውነቱን ካስረዳ በኋላ በክብር ነው የሚለው አረገ። ልክ ያረገ ጊዜ፣ በደንብ ስሙ። ያረገ ጊዜ ሁሉም የት እንደሄዱ ታውቃለህ? Maybe የሚመስለኝ 120 ናቸው። 120 ናቸው። የት ነው የሄዱት? ጌታ እራት የበሉበት ቤት ነው። ጌታ እራት የበሉበት ቤት፣ ያቺ ኢየሱስ አዲስ ኪዳን ደሜ ምናምን ያለበት ቤት መሰለኝ የሄዱት እና እዛ ቤት ሄደው መጸለይ ጀምረዋል። በኋላ ግን ለ500ዎቹም ተገልጧል ይላል። 120 ከዛ 500 ነበሩ by the way የጌታ አባላት። አሜን ነው። በክብር እያረገ ሲሄድ መላእክቶች መጥተው ነው እንዲሁ ሲሄድ እንዳያችሁት ይመለሳል። ለካ ኢየሱስ ባይነሳ የምናወራው የለንም። ለካ ኢየሱስ ባይነሳ የምንጠብቀው የለንም። ገብቷል። መነሳቱ ይመጣል ብለን ልክ እንደውም እንዲህ ነው የሚለው ስለኛ ሲናገር በቅጽበት ኃይል ትለወጣላችሁ ነው የሚለው። አግኝታችሁኛል። ከዛ በደመና እሱን ለመቀበል ልክ just ኢየሱስ በደመና መታ ተቀበለችው አይደል የሚለው፣ ልክ እንደሱ ነው ለካ ተዋ ብለን የምንሄደው ካልሞታችሁ ማለት ነው። ይሄ የማይቀር ነገር ነው። እኛ ሁላችን ነው የሚለው በደመና እሱን ለመቀበል በአየር ላይ እንነጠቀ። እኔም this is amazing፣ እኔም አይገባኝም፣ ግን እንጠብቀዋለን። እኔም ደስ ይለኛል ባልሞት ይሄ ቀብር ምናምን ባይኖረኝና ኢየሱስ እንትን ብሎ በአየር ላይ ብድግ ብዬ በደመና በደመና። ስለዚህ ተሰሎንቄን ሲጽፍ ይሄን እያሰበ ነው። እና የሚደንቀኝ ነገር ሉቃስ ማለት ነው። ሉቃስ ሁሉንም ጽፎ ጽፏል። በቤተ መቅደስ እያመሰገኑ ስለተነሳ በደስታ ለካ church ቤተ መቅደስ ውስጥ ነበረች፣ ያኔ አልወጣችም ነበር። በኋላ ሲያሳድዷቸው ነው የወጡት። አንድ የኔ ጓደኛ አለ፣ መንፈስ ቅዱስ አልነካው ብሎት አብረን ነው የምንተኛው፣ አብረን ነው የምንተኛው እና ሁሌ እንተያይ የሚል ፕሮግራም አለን። ቲቪ ላይ አይቼ ነው የጀመርኩት። ዝም ብለን በጌታ ልጅ ነን እኮ፣ አንተ እንደዚህ ነህ፣ አንተ እንወቃቀሰን እንመካከራለን ማለት ነው። እና አንተ መንፈስ ቅዱስ አይነካም፣ ዝም ብለህ ፍጥጥ ትላለህ። ይሄ የቮልስ መኪና አይን ነው የሚመስለው፣ አይን እንዲህ ብለህ እና ለምንድነው ስብር አትልም እንዴ መንፈስ ሲያልፍ ምናምን ብለህ መከር ነው። አንተ እኛ በፈለግን ጊዜ አይሞላም ልጁ፣ አይሞላም ልጁ። አንድ ቀን ለታ ተኝተን እኮ ነው፣ መሬት ላይ ነው የተኛ ነው፣ እሱም ተኝቷል። እትዬ መናሹ ትባላለች የኔ አከራይ እና አረቄ ቤት አላት። አረቄ ቤት ግቢ ውስጥ ነው። ሰርኬ ታውቃለች፣ ያው ግቢውን ማለት እትዬ መናሹን ታውቂያታለሽ። እና እንደዚህ ቁልቁለት ነው ቤቱ፣ የሚገርማችሁ ቁልቁለት ነውና ሴትዮዋ ሰው እንዳታበዛ ብለኛለች። ሰው እንዳታበዛ ስለችኝ ከዛ ጓደኞቼ ይመጣል። እሷ አለመኖሯን በር ላይ እጠብቃለሁ እላለሁ። ማአት ናቸው። አንዱ ብን ብሎ ይገባል፣ ውስጥ ይገባል። አሁን ብን የነ ማርቆስ ቤት ነው የሚመስለኝ እያሉ ስንወጣ ትገረማለች። ስንገባ አታይም። ጠራች። አንተ ግን እንዴት ነው እንደተሰበረ መኪና እንዴ ግር እያላችሁ ከየት መታችሁ ነው ግን እንደዚህ የምትወጡት? ስትገቡ አትታዩም። እሱ በስመ አብ ወመንፈስ ቅዱስ አለችኝ ማለት ነው። እና ወደዚህ ጓደኛ ልምጣና አንድ ቀን አይነካም አይነካም ያልኩት ሌሊት ላይ እኮ ነው። ሌሊት ላይ ብድግ ብሎልህ መንፈስ ቅዱስ ለካ ልዩ ልዩ ነው አነካኩ። ሴትዮዋ ድምፅ ሳናሰማ ፈርተን የምንጸልይበት ቤት ነው። እንግዲህ ምን ቢያደርግ ጥሩ ነው? አረ በመድኃኒዓለም፣ አረ በመድኃኒዓለም ሊያስባርረኝ። እኔ እንደዚህ ሲነካ አላቅም ሰው። አሁንም ይቆይን እሺ ይለኝና ይቆይና አሁንም እና የሚገርማቸው በአንድ ቤት ውስጥ በዓለ 50 የሚባለው በዓል እስኪደርስ ድረስ ሰብሰብ ብለው ጌታን በደስታ፣ መንፈስ ቅዱስ አልወረደም፣ ግን ይጠብቁት ነበረ። የሆነ ቀን ግን ኃይል ወረደ። ሌላ ስራ የላቸውም። የወረደው መንፈስ አንድ ነገር ነው የሚመሰክረው፣ ኢየሱስ ተነስቷል። በነገራችን ላይ እንዲህ ሰብስቦ እንዲህ ሰብስቦ እነሳለሁ ያለ ጀግና የኛ ኢየሱስ ብቻ ነው። እነሳለሁ አለ። ይህንን ቃል የተናገረ ማንም ጀግና መሪ የለም። እሞታለሁ ሳልሞት አልቀርም፣ ሞት ሞት ይታይ። የኔ መሪ ግን እንደዚህ አለ፣ እነሳለሁ፣ እሞታለሁ፣ በሶስተኛ ቀን መቃብሩን ባዶ አድርጌ፣ ሃሌሉያ! እዚህ ቤት የምናመልከው ጌታ ኢየሱስ ይባላል። ሕያው ነው፣ ሕያው ነው። ኢየሱስ ተነስቷል። ስለዚህ ሉቃስ ሲጽፍ ቴዎፍሎስ ለሚባል ሰው ነው የጻፈው። እኔ ይገርመኛል። እንደው በእናትህ ቆይ ሉቃስ 1 ላንብብላችሁ። ሉቃስ 1:1 ያንብቡና እዛች ላይ ጨርሳ ዝም ብዬ መግቢያ እንዲጣፍጣችሁ next ተነቃቅታችሁ አንብባችሁ እንድትመጡ ነው። ሉቃስ 1ን እንዲህ አለ ሲጽፍ ይኸውላችሁ እንዴት እንደጻፈ እንደው በመድኃኒዓለም እችን ጥቅስ ስሙ። እንደው በመድኃኒዓለም ገዝቻለሁ። ስሟት በደንብ። በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛሉ። ጽፈውታል ማለት ነው። ይህም ታሪክ ከመጀመሪያው አንስቶ የአይን ምስክሮችና የቃሉ አገልጋዮች የነበሩት ምኖች? የአይን ምስክሮችና የቃሉ አገልጋዮች የነበሩ፣ እስቲ አንብቡልኝ። ከዛስ?
የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው
ምን ያልክ? የከበርክ ቴዎፍሎስ ሆይ።
ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ።
በደንብ ስሙኝ። ብዙዎች ጽፈዋል አለ። ምን ማለቱ መሰለህ? ማቴዎስ ጽፏል፣ ማርቆስ ጽፏል፣ ሉቃስ ጽፏል፣ ዮሐንስ ጽፏል። ብዙዎች ጽፏል። እንደገና ደግሞ የቃሉ አገልጋዮች አሉ አለ። እነሱም ተናግረውታል አለ። እኔ ግን አንድ ነገር መልካም፣ ቴዎፍሎስ የሚባለው ሰው ትንሽ የጌታ ነገር ሳይገባው አይቀርም። የፓርላማ አባል ይመስላል።
በሮማውያኑ አካባቢ ስልጣን ያለው ሰው ነው። የከበርክ ካለ ክቡር ዶክተር እንትን እንደሚባለው ፓርላማ ውስጥ ማለት ነው። እና ለአንድ ሰው፣ እኔ ገረመኝ፣ ሉቃስ አንድ ሰው እንዲድን ሰው መጽሐፍ ይጽፋል። አንድ ሰው ጌታን እንዲረዳ ይሄ ሁሉ ዋጋ ይከፈላል። Research እኮ ነው የሰራው። ለኮሌራ በሽታ፣ ለምናምን በሽታ ወይ ለሆነ ነገር research ስሩ ሲባሉ እንትን ከቤላ ነግሮኛል። Research ይሰራል ከቤላ፣ የዩኒቨርሲቲ አስተማሪ ነው። እግዚአብሔር ይባርከው። የቸርቹን ከባድ website የሰራ ልጅ ነው። አሁን ስንት አባል እንዳለ የማቅበት website ነው ያለው። ስንት ሰው ተካፍሏል፣ ስንት ሰው አስራት ይከፍላል፣ ስንት ሰው አይከፍልም፣ ስንት ሰው church ቀርቷል። ሞባይሌ ላይ ነው እያለ የሚመጣው። ስትቀሪ ማላቅ ይመስልሻል አዳሜ። አሁን ኢትዮጵያ ባለፈው እሁድ የለችም ነግሮኛል፣ ሞባይሉ ማለት ነው። እና እንደዚህ research የሚባለው ነገር በሆነ ነገር ላይ ጥናት ያደርጋሉ ማለት ነው። እየሰማችሁ ነው? ጥናት ያደርጋሉ ማለት ነው። አሁን ዶክተር ሉቃስ ቴዎፍሎስ የሚባለው ሰው እኮ ለማሳመን ነው ከስረ መሰረት ጀምሬ። ለዚህ እኮ ነው ሁሉም ስለ ኢየሱስ ሲያወሩ ተወለደ ወይ ምናምን ብለው አይደለም የሚጀምሩት። ሉቃስ ከየት እንደጀመረ ያውቃል? ከመጥምቁ ዮሐንስ እኮ ነው የጀመረው። ስለ መጥምቁ ዮሐንስ አወላለ ኤልሳቤጥ የምትባል ያክስቱ ልጅ ምናምን ነበረች ምናምን ከኋላ ጀምሮ። ግን ሉቃስ ደስ የሚለኝ ኢየሱስን የሁሉም ያደርገዋል። አይታል። ማቴዎስ የዳዊት ልጅ ሲለው እሱ ደግሞ የአዳም ልጅ ይለዋል። በሌላ አማርኛ ኢየሱስ የሁላችንም ነው። አረ በደንብ አሜን። እና ሐኪም ስለሆነ በደንብ በጥንቃቄ አደረጃጅቼ ስርዓቴን ይዤ ጽፌልሃለሁ። ቴዎፍሎስ ዝም ብሎ አይደለም የጻፍኩልህ። ለምን? አንተ ውስጥ የተጀመረው እምነት strong እንዲሆን። አረ በደንብ አሜን። አረ በደንብ አሜን። ከዛ ሐዋርያ ሥራ ምዕራፍ 1ን አንዴ አንብብልኝ። እሷን አንብቤ ወደ next እንቀጥላለን። እችን ስሟት፣ አደራጅቶ እንዴት እንደጻፈ።
ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው
ስለጀመረው፣ በደንብ ስሙኝ። ኢየሱስ ማስተማር ምን ስላለው? ስለጨረሰው አይደለም። ኢየሱስ ጀምሮ ነው የሄደው። የምጨርሰው እኔ ነኝ። የምትጨርሰው አንተ ነህ። ይኸውላችሁ በደንብ ስሙኝ። ሁሉ መጽሐፎች አሜን በሚል ነው የተዘጉት። ሐዋርያ ስራ ግን አሜን አይልም፣ ክፍት ነው። አንተ ነህ ገብተህ የምትዘጋው። አልገባችሁም ያልኩት? የሐዋርያ ስራ ያልተዘጋው የሚዘጋው ክርስቶስ ሲመጣ ነው። ለምን? ስትሸለም ሐዋርያ ስራ ስንሸለም አንተ ይሄን ሰርታል፣ አንተ ይሄን ሰርታል እየተባለ ስንሸለም ያን ጊዜ ይዘጋል። እኔ ገብቼ ሰርቼ። ክፍት የተደረገው ጳውሎስ by the way ሐዋርያ ስራ ስለ ብዙ ሰው አያወራም። ስለ ጴጥሮስና ስለ ጳውሎስ ብቻ ነው። አጋጣሚ ትንሽ ትንሽ ርዝራዥ ውስጡ ሊኖር ይችላል። ጴጥሮስና ጳውሎስ ናቸው ዋናው። በቃ ሉቃስ በጣም ባለውለታችን ነው። እግዚአብሔር ይባርከው። ሲጽፍ እኮ ዝም ብሎ አይደለም። ጳውሎስ እስር ቤት ሲገባ እስር ቤት ሄዶ፣ መርከብ ላይ ሲሄድ አብሮ ሄዶ፣ maybe አንዳንድ መጽሐፍ ቅዱስ ሰዎች እንደሚሉ ሉቃስ የፈለገው ሐኪም ስለሆነ ጳውሎስ ብዙ ጊዜ ስለሚደበደብ አልኮሉና ጂቪውን ይዞ ነው። እግር ኳስ ሜዳ ተጫዋቾች ሲል ወጌሻ አብሮ ሄደ የለ ዶክተሬቱን። ለዚህ ነው እንትና ማን ነው ጳውሎስ ብዙ ጊዜ ከሉቃስ ጋር ስለሚያሳልፍ እንትና ሆዱን ሲያመው፣ ጢሞቴዎስ ሆዱን ሲያመው ከዚህ በኋላ ውሃ ብቻ አትጠጣ። እቺን ጥቅስ አድርጎ ሰው ዝም ብሎ ይጠጣል አይደለም? ግን እንደሱ አይደለም። አጋር ውሃ የሚል አይታችኋል። አጋር ውሃ ጠብ ስታደርጉ ውሃው ይታከማል። Just like ይሄ ውሃ ዝም ብለህ ስትጠጣ ነው ጃርዲያ ቆርዲያ እየያዘ የምትሰቀ። ውሃ ውስጥ ትንሽ አረቄ ጠብ አድርግ ነው እንጂ ሆድ ውስጥ ጠብ አድርግ አይደለም። አረቄ ሆድ ውስጥ ትሉን እንዲገል ሳይሆን ውሃ ውስጥ እንዲገል አድርግ ነው። ስለዚህ ወደፊት ስትጠጣ ውሃ ብቻ አትጠጣ፣ ሆድ ህመም ስላለብህ ያንተ ህመም ይለዋል ከውሃ ጋር የተያያዘ ስለሆነ ይላል። ፖል ይሄን ከየት አመጣው? ከዶክተር ሉቃስ ጋር ያሳልፋል። ለዚህ ነው ተወዳጁ ሐኪሙ ሉቃስ ይላል። ተወዳጅ ነው። ዝም ብሎ ሐኪም ብቻ አይደለም። አንዳንድ ሰው ሐኪም ብቻ ነው፣ አይወደድም። ሊወጋ ሲፈልግ ምን ትልቅ የመዋጥ የሚያክል መርፌ ይሰካባል። ምን ጭራሽ ሌላ በሽታ የሚሰጥ ሐኪም አለ። ይሄ ግን ተወዳጅ ሐኪም። አንድ ጊዜ አሜን በለዋ። ለኢትዮጵያ ሌውላችሁ every ለክርስትና ባለውለታ የሆነበት reason ሉቃስ ጳውሎስ የገባበት ቦታ። ስለዚህ እኮ ነው ዴማስም እንትናም ሄዷል፣ እንትናም ሄዷል፣ እንትናም ሄዷል ይልና ሉቃስ ብቻ ነው ይላል። ሐኪሙ ሉቃስ ብቻ ነው ከኔ እንዴት ከፖል ጋር እስከ መጨረሻው እያበረታው እንደቆመ። ምን አለ አሜን ብትሉ። Amazing ሰው ነው ሉቃስ። አህዛብ፣ the only አህዛብ writer, the only እሱ ነው። ስለዚህ ሲጀምር ምን ይለዋል? እሺ ቀጥል። አሁን በደንብ ሰው እንዲገባችሁ ብዬ ነው ትንሽ የማወራው። አሪፍ ነው አይደል? እሺ እንትን ትንቢትና አንዳንድ እሳት ነገር ደግሞ እሁድ ትምህርት። እሺ ቀጥል።
ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው።
እሺ።
ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ ጥምቀት አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ።
ሃሌሉያ። አስረዳቸው አስረዳቸው፣ ሕያው መሆኑን እርግጠኛ ሲሆን 40ኛው ቀን ላይ ብድግ ብሎ ሄደ። ልክ እዛ ሲደርስ መንፈስ ቅዱስን አፈሰሰ። ሐዋርያ ሥራ ይሄን ነው የሚነግረን። ቴዎፍሎስ ሆይ፣ አንዳንዶች ምን እንዳሉ ታውቃለህ? ቴዎፍሎስ maybe ጠበቃም ሊሆን ይችላል። ለጳውሎስ እንዲከራከርለትም በየፍርድ ቤቱ እንዲሄድለት ብሎ አደራጅቶ፣ ክርስትና ይሄ ነው። ክርስትና ፖለቲካ አይደለም። ክርስትና መንግስትን የሚቃወም አይደለም። ክርስትና ኢየሱስ የሚባል ከሞት የተነሳ ወዳጅ ነው። እሱን የሚያመልኩ ናቸው። በአንጾኪያ ታውቃላችሁ፣ አህዛብ ነው፣ ለአህዛብ ያደላል ሉቃስ ሲጽፍ። በአንጾኪያ፣ አንጾኪያ ማለት የአህዛብ ከተማ ነች። በአንጾኪያ ነው ለመጀመሪያ ጊዜ ክርስቲያን ተብለው የተጠሩት፣ አይሁዶቹ ጋር አይደለም። ጮክ ያለ አሜን። እነ ጴጥሮስን ሲልካቸው ተጸየፉ፣ ወደ አህዛብ ወደኛ ለመምጣት። እንትናንም ሲልክ፣ ለዚህ ነው ጴጥሮስ ሲናገር መጀመሪያ አለ ለአህዛብ እንድሰብክ ጥሪው ለእኔ ነው የመጣው አለ። እኔስ እነዚህ ርኩሶች ናቸው ብዬ ስንቅ ጳውሎስ ጋር ሄደ። ከምዕራፍ 9 በኋላ ስለ ጳውሎስ ነው በቃ የሚጽፈው። ለካ ጥሪውን እምቢ ስላለ ነው ለጳውሎስ የመጣው እንጂ ጥሪው ለጴጥሮስ ነበረ። ይሰማል። ስለዚህ 28ቱን ምዕራፍ ለመረዳት ከፈለጋችሁ እስከ ምዕራፍ 9 ጴጥሮስ፣ ከምዕራፍ 9 በኋላ ጳውሎስ ብላችሁ ያዙት። አለቀ። 28ቱን በሚቀጥለው እሟ አርገናት ወደ ቤት። ሳምንት ስትመጡ ሙሉ Bible ኣችሁን ይዛችሁ ኑ። ማስታወሻ ይዘና፣ ማስመሪያ ይዘና። ሞባይል የምከለክልበት reason ሞባይል ላይ ማስመር አትችልም። ቢያንስ ቢያንስ እንደዚህ ስትይዝ Bible ስትገልጥ የቱ ጋር እንዳለ ይገባል። ጥቅሱ ትዝ ይላል። እንደዚህ ታሰምራለህ። አሜን። አዎ፣ ይሄ bill ማስቀመጫ አይደለም፣ የሚጠፋ ዕቃ ማስቀመጫ አይደለም፣ የሚነበብ ነው፣ ህይወት ነው። ጮክ ብላ አንዴ አሜን። ለመጨረሻ ሮሜ 15ን አንብብልኛ፣ እሷን ሰምተን ከሰሌ ጋር ዛጋ ዛጋ።
ሮሜ 15:4 በመጽናትና
እቺን እንደው በእናታችሁ በእናታችሁ ስሙ፣ በደንብ ስሟት።
በመጽናትና መጽሐፍት በሚሰጡት መጽናናት
በመጽናትና መጽሐፍት በሚሰጡት ምን መጽናናት
ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና።
ለካ ልብንም ለማጽናት ለመጽናናት ተስፋ እንዲሆንልን ይሄ መጽሐፍ ተጽፏል። እያነበባችሁት የሆነ ሰው ተስፋ ያገኛል። እያነበበው የሆነ ሰው መጽናናት ያገኛል። ባለፈው ማርቲን ሉተር ያለውን ነግሬያችኋለሁ አይደለም? ልክ ሰው አንሶላ ውስጥ ገብቶ እንደሚተኛ ኢየሱስ ክርስቶስ በእያንዳንዱ ገጽ ውስጥ ለብሶ ገብቷል አለ። ይሄንን ገልጠሽ ስታነቢ Christ ነው ወደ አንተ የሚመጣው። ይሄ መጽሐፍ እሟ ነው፣ ይበላል፣ ይጠጣል፣ ይለውጣል። አንዳንድ ሰው ስላልተጠጋው እንጂ ህይወትም ነው መንፈስም ነው ህይወትም ነው መንፈስም ነው እየተሰበከ ለምን ይመስላል እየተሰበከ። ስለዚህ ነው ዶክተር ሉቃስ ምን አለ መሰለ፣ አንዱ ጴጥሮስና ማን ነው ዮሐንስ ወደ መቅደስ ሲገቡ፣ ሳምንት እንደውም ተምራችኋል። ሲገቡ አለ ወደ መቅደስ እየሄዱ ነው። ለማኝ እንግዲህ አይኑ ቀዥቃዣ አይደለም፣ Money ያለውን face ያይና ዲያስፖራው ሊል ይችላል አይደለም? ባለፈው እንደተማርነው አይደለም? ባለፈው ፓስተር ቴዲ ሲያስተምርላችሁ አይለያችሁ ይላል። አንጀታቸውን ነክቶ ሊጋቡ ያሉ እንትን እንዲሉ አይደለ ያለው? እና አይኑ አያርፍም። አይኑ ብቻ አይደለም ሀሳቡ ምን ልበላቸው የሚል ቶሎ ያመነጫል ማለት እነ ጴጥሮስን ሲያይ ምን የሚላቸው ጠፍቶታል። ግን money money ምናምን ብሎ ሊጠብቅ ይችላል። ብቻ አይኑ እንዲህ እንዲህ ሲያደርግ አይቶታል። አሁን ትኩር ብለህ ብቻ እይ ወደኛ አሉት። አሁን የአይን መንቀልቀል አያስፈልግም አሉት። ተነሳና ሲሉት ሉቃስ ሲጽፍ ምን ቁርጭምጭሚቱ፣ this is የዶክተር ቋንቋ፣ ዘለለ ይላል። ለምን ዶክተር ዝም ብሎ አያምንልም? ሲዘል አይቶታል። Check አረገው፣ ቁርጭምጭ fine፣ ቁርጭምጭሚቱ። Intellectual ሰው ከዛስ አይታል ደም የሚፈሳት ሴት ዝም ብሎ ደሟ ደረቀ አላለም። ባለመድኃኒተኞች ሁሉ ሐኪም ቤቱን ያውቀዋል። ኮሪያ ሆስፒታል፣ ጳውሎስ፣ አጵሎስ እንትን ያው እኔ ወደ መጽሐፍ ቅዱስ ስለሚወስደኝ ነው። ይከፈታል፣ ምንም ችግር የለም። አጵሎስ ሆስፒታል ዞራ ዞራ አለ። ምን ማለት ነው? በዶክተር ቋንቋ ፈውስ የለውም መድኃኒቱ፣ አይ ሊድን አይችልም አለ። ሴትየዋ ግን ከኋላ መጣችና ቀሚሱን ነካችልና ተፈወሰች አይደለም? የደሟ ምንጭ፣ this is የዶክተር ቋንቋ፣ ምንጩ ይላል። ሌሎቹ ሲጽፉ ለምጻሙን ፈወሰው ነው የሚሉት። እሱ ግን አሕዛብ ስለሆነ ኢየሱስ ለምጻም ሰው እንዴት ይነካል የሚለውን ሊያሳይ ስለፈለገ ዳሰሰው።
ነካው ቢል ምን አለ? ጭምልቅ አረገው። ሰው የሚጸየፈውን የሚዳስስ ነው። Amazing ጸሐፊ ነው። Amazing። ሐዋርያ ስራን ስትጀምሩ አታቆሙትም። ለምን? ትክክለኛ የተማረ ጸሐፊ ስለሆነ ነው። ደረጃ በደረጃ ደረጃ አጣርቶ እንጂ ኢየሱስ ለምሳሌ ውሰድ፣ ስለ መገረዝ ማንም አላነሳም። በግርዛቱ ቀን ያለ ሉቃስ ነው። መገረዝ ቦታ ውስጥ አስገብቷል። የሆነ ቀን ጠፋባቸው አስገብቷል። መላእክት ወርደው የተወለደ ቀን ዘመሩ አስገብቷል። ሁሉም የረሱትን ከኋላ አይደለም የሌሎቹን check አረጋ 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 አረጋና አሃ ይህን ማቴዎስ አልጻፈም ማርቆስ ምናምን ጠቅላላ ረስተሃል አዳም ያለና ሙልጭ አድርጎ አሕዛብ መሆኑን የምታውቀው እነሱ ረቡኒ ሲሉ እሱ ረቡኒ ነው አይጠቀም። ይሄ የዕብራውያን ቋንቋ በሙሉ ተወት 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 አድርጎ ለአሕዛብ የሚስማማውን ጻፈልን። እግዚአብሔር ያክብረው። ቢሞትም thank you ማለት አለብን። አጨብጭባችሁ ዶክተር ሉቃስ። ሳምንት ከፍ ባለ መንፈስ በፕሮጀክተራችን ሁሌ እንደምንማረው እያነበብን ጥቅስ በጥቅስ እንወርደዋለን።